ነበርና ብዙ ግመሎቹ ቻዳውያን መጥተው ዘረፉት፣ ሞቱ። አዮ ደጉዮ።
ተዋንያን ኢየሩሳሌም እንደ ማርታ፣ ብሩክታዊት እንደ ፍቅርተ፣ ፋሲል ሰብስቤ እንደ ቄስ መንግስቱ፣ አዘጋጅ ሱራፌል ስለሺ። በፈተና ጽና።
እጅግ በጣም የምንዋደድ፣ የምንተሳሰብ ደስተኛ ቤተሰቦች እንዳይለኝ ታጋሽ ሚስጥር ተካፋይ እናቴ፣ ሁሉንም አወቅናት። ከደረሰብን የጎርፍ አደጋ መትረፍ የቻልነው እኔና እህቴ ብቻ ነን። ሁሉንም ለዘላለም አጣናቸው። ይህ አደጋ ሳቄ፣ ደስታዬ፣ የወደፊት የመኖር ሁሉ ነገር ነጠቀ።
እባክሽን እታለም፣ ይሄ ሐዘንሽ እስከ መቼ ነው? እባክሽ ይበቃሻል ማዘኑ።
እያየሽ ሁሉ ነገር ባዶ ሆኖ የምንበላው የምንጠጣው አጥተን በረሃብ አለንጋ እየተሰቃየን በዛ ላይ ቤት ኪራይ መክፈል አቅቶን ውጡ ተብለን ወንድሜ ትንንሾቹን አቡሽዬንና ቤጣዬን ይዟቸው የኔ ትንሽዬ እነሱ ስታያቸው የምትይዘውን የምትጨብጠውን እኮ ነው የምታጣው። በቃ አብሮ ሲገናኙ የሚሆኑትን ነበር የሚያጡት። ሁሉም ተሰብስቧል። አባ፣ እማ፣ ያቺ ጸሎተኛ እህቴ፣ ወንድሜ፣ የወንድሜ ልጆች፣ ሁላችን። እኔም ያለው ፍሬ የዛን ቀን ዘላለም ካስተኛኝ በሽታ ተነስቼ ጥንክርክር ብዬ ከልጄ ጋር ልደቷን አከበርኩኝ። የኔ ትንሽዬ የዛን ቀን ልዩ ሆና ነበር። እንጃ ሆዷ ነግራት ይሆን? የመጨረሻችን እንደሆነ መለያያችን እንደሆነ አውቃ ይሆን? አላውቅም። አንድ ጊዜ እየመጣች አንገቴ ስር እማ ልደቴን ስላከበርሽልኝ አመሰግናለሁ። ለካ ስንቅ ነበር። ስንቄን ሰጠችኝ። ስንቄን አስይዛኝ ሄደች ልጄ ልጄ። ከዛ ይሄ ለዚህ አበቃኝ። ከስንት ጊዜ በኋላ እንዲህ ደህና ሆኜ ቆሜ የልጄ ልደት እንዳከብር ከቤተሰቦቼ ጋር እንድስቅ እንድጫወት ያደረገኝን አምላኬን ለምን ሄጄ አላመሰግነውም አልኩና ነጠላዬን ይዤ ወደ ቤተ ክርስቲያን ሄድኩኝ። ከዛ ኬት መጣሁ ሳይባል ዶፍ ዝናብ ዘነበ። ተመልሼ እንኳን መሄድ አልቻልኩም። እንደምንም ዝናቡ ሲያባራ ወደ ሰፈር ስመለስ ያ ጥዬው የሄድኩት ያ የማውቀው ሰፈር እንዳይሆን ሆኗል። ቤት የለም፣ ብርታት ሆኜኝና ወደ አንቺ የመጣሁት። ልጄ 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 ፈራሁኝ። ልጄ እባክሽ ልጄ አዎ አዎ።
እንደምን ነህ? ሰማይ ቤት እንዴት ነው? እመጣለሁ ብለህ ቆየህሳ ምነው? እኛማ ለእልፍ አእላፍ አለቃ ማመልከቻ ጽፈን ጸሎት ቤታችንን እኛው ላይ ቆልፈን የምድር አተካራ ሕግጋቱን አልፈን ደብዳቤ ላክን። ዓይንህን ካየነው 2000 ዘመን እንደ ቀልድ አለ። በእመጣለሁ ተስፋ መቅረትህ ገዛ። እንደው በእመጣለሁ ተስፋ ዓይንህን ካየነው 2000 ዘመን ቀጥረህ ከጠፋ በቀጠሮው ሰዓት መምጣት ከተሳነው እግዜር አበሻ ነው እያሉ ያሙሃል። ይህ ምን አውቅ ይህ ምን አውቅ አመስግኝ ሲሉኝ በእልልታ የማወራ፣ ቃልህ ስሚ ሲሉኝ ከሰባኪው እግር ስር በደስታ የምቀመጥ፣ ሀሌሉያ ሲሉኝ ልቤ በሳቅ የሚፈስ፣ አታህል ጥርጣሬ አትከፋም አንዳንድ ከሆነስ ሆነና ሰማይ ቤት እንዴት ነው? አብርሃም ሰላም እዛስ ቤት ገነባ፣ ዛሬም በድንኳን። እኛማ በቤት ኪራይ ችንካር እየተሰቀልን ኤሎሄ ኤሎሄ እንላለን ጎጆ እንዲጥልን። ወደ ላይ ገነባ፣ ወደ ጎን አሰፋ፣ ወደ ላይም ከላይ ወደ ጎንም ከጎን እየተገፋፋን ቤት ለእንግዳ ማለት ጨርሶ ጠፋን። አባታችን ሙሴ ደህና ነው ለክብሩ፣ ውቅያኖስ መክፈያ ደህና ናት በትሩ። እኛማ እንጀራን ፍለጋ ባህር ስናቋርጥ የአሸዋን ምድር ተስፋዋን ሳንረግጥ የትም ውሃ በላ የትም ማሳ ላሰን ንገርልንና በትሩን ያውሰን። ናለ እግዜር ናለ እግዜር ሆይ ከአንዷ ተስፋ ወደ ሌላ ተስፋ አለን እየጓደን መሄጃው ሲገርም መመለሻው መንገድ አተን እና አባታችን ሙሴ እንደምትልልን የመሄድ ዘመን ነው ባህር የመሻገር ዱላ አላከልን ብላለሽ በልልን። ደምነት ሰማይ ቤት እንዴት ነው? ዳዊትስ ደህና ነው? ዛሬም ይዘምራል፣ ዛሬም ይፎክራል። ደህና ናት ጠጠሩ፣ ደህና ናት ወንጭፉ። እዛስ አገር ገዛ ጎልያድ ተራራው፣ ጎልያድ ግዙፉ፣ እልፍ አላፍ ጎልያድ ከቧን ሲደነፋ ወንጭፍህን ጠቅልለህ ምነው ዳዊት ጠፋ ብላለች በልልን። ለረከሰ ጠጠር ለሞላ ውርዋሪ ወንጭፍህን ስጠው ለዚህ ታሪክ አውሪ ብለህ እዘዝልን። እንደምን ሰማይ ቤት እንዴት ነው? የሙሴ አልጋ ወራሽ ኢያሱ ሰላም ያቆማትን ፀሐይ ግቢ ቢላት ምን ነው? 13 ወር ነው ያው እንደምታውቀው ፀሐይ የምንሞቅ። ኧረ ፀሐይ በዛ፣ ኧረ ፀሐይ በዛ። የመጣው ወር ሁሉ ፀሐይ እያዘለ የተሾመው ሁሉ ፀሐይ ነኝ እያለ 13 ወር የእግዜር ፀሐይ፣ 13 ወር የሰው ጀንበር ባቃጠለው ምድጃ ሀገር ምን ታምር ሊኖር ይችላል? ፀሐይ ሆኖ እንደመፈጠር። ናለ እግዜር ማጠፊያው አጥሮናል። ስም ያለው ሞኝ ነው፣ ሁሉም ይጠራናል። ጴጥሮስ ሲሉን አቤት፣ ጳውሎስ ሲሉን ወዬ፣ ይሁዳ ሲሉን አቤት እያለ ስማችንን ሽጠን 30 ጭብጨባ እየተቀበለ ተወኝ ተወኝ ነገር ሰይጣንማ ኑሮ ተስማምቶታል። ሳይጠራው የሚጎርፍ ህዝብ ሞልቶለት። አረ እግዜር በእናትህ፣ አረ እግዜር በእናትህ በጭንቀት ባዘለ ጀርባ ባቀፈ እጆቿ ዝናብ ወይ ዝናብ ሆነናል። አረ እግዜር በእናትህ፣ አረ እግዜር በእናትህ በጭንቀት ማለት ባቀፈ እጆቿ ባዘለ ጀርባ ወይ ዝናብ ላክልን፣ ወይ ዝናብ ሆነናል። ሙቀት ገደለና።
ጽና በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ኢዮብ ተጨነቀ፣ በጣም ተቸገረ፣
ማርያም ሐዘነ ልቦ ማርያም የሐዘንን ልብ አቀላለች። ከሐዘንሽ መጽናናት አለሽ። ከዚህ በኋላ የምነግርሽን ልብ ብለሽ አድምጪኝ። ብፁዕ አቡነ ሺኖዳ ሳልሳዊ ኢዮብ ይከብር ዘንድ ለሰዎች አርአያ ምሳሌ ይሆን ዘንድ እግዚአብሔር አምላክ ሰይጣን እንዲፈትነው ፈቀደ። ልብ ብለሽ አድምጪኝ። ኢዮብ እግዚአብሔርን የሚወድ እግዚአብሔርን የሚፈራ እግዚአብሔር አምላክም ኢዮብን እጅግ አብልጦ የባረከው በሀብቱ በንብረቱ እንዲሁም በልጆች ባርኮ ሰጥቶት። ይገርምሻል፣ ኢዮብ ቅንና እግዚአብሔርን የሚፈራ መሆኑን ታውቂ። ባሪያዎቹን እንኳን እንደ ልጆቹ ነበር የሚያየው። ኢዮብ ሲጸልይ እንዲህ እያለ ነበር የሚጸልይ፦ በሰጠኸኝ ነገር ሁሉ፣ በተባረኩት ቤተሰቦች፣ በተባረኩት ልጆች፣ በሀብቴ በንብረቴ አንተ የምትከብርበት አንተ ከፍ የምትልበት ይሁን፣ እኔም ለአንተ የምገዛበት ይሁን እያለ ነበር የሚጸልይ። ኢዮብ እጅግ አብልጦ እግዚአብሔርን ይወዳል። አየሽ፣ ይህንን አይቶ ጠላት ዲያብሎስ ወደ እግዚአብሔር ዘንድ ሄደና ኢዮብ እኮ ለአንተ የሚገዛልህ ለአንተ የሚሰግድልህ አንተ በትርህን ባታነሳበት ነው። እግዚአብሔር አምላክም ኢዮብ ላይ ነፍሱን ላይ ስልጣን ሳይሰጠው ለሰይጣን ሁሉን ነገር እንዲያደርግ ወደ ኢዮብ ላከ። ኢዮብ ሰይጣንም ይሄንን አይቶ ቀጥታ ቀጥታ ወደ ኢዮብ። ሳዳውያን በዛ ወቅት ወደ ኢዮብ ንብረቶችና ሀብቶች ላይ ዓይናቸውን አዙረው ነበርና ብዙ ግመሎቹ ቻዳውያን መጥተው ዘረፉት። 70 አገልጋዮቹንም እዛው አመድ አደረጓቸው። ይሄም አልበቃ፣ በዚህ ብቻ አልተመለሰለትም ሰይጣን። በእግዚአብሔር ሰማይ ላይ እሳት ታየች። እሳቱም ወረደችና በጎቹን እንዳለ በላቻቸው። በዚህ ብቻ አልተመለሰም። ከባድ ሐዘን ገጠመው። ልጆቹ ድሃዎችን እየመገቡ ተሰብስበው እያበሉ ሳለ ከየት መጣ የማይባል ማዕበል ተነሳ። ነፋሱ መሬቱን አናወጠው፣ ማዕዘኖቹ ጣሪያው ተንቀጠቀጠ። ከዛ የኢዮብን ልጆች እያንዳንዱ ሰው ጭጭ አሉ። ይህንን ሁሉ የማያውቀው ደጉ ኢዮብ አንዱ አገልጋይ መጣና ኢዮብ ጌታው እንደምን ዋልክ? ቻዳውያን በጎቹን ግመሎቹን እየነዱ ወሰዷቸው፣ አገልጋዮቹንም እዛው አመድ አደረጓቸው። ይህም ገና ሳይበቃ አንዱ አገልጋይ መጣና ኢዮብ ጌታው እንደምን ዋልክ? በጎቹን ከሰማይ እሳት ወርዳ በላቻቸው። ኢዮብ ግን ይህንን ሁሉ ተቃወመ። አንዱ አገልጋይ ግን ይዞበት የመጣው መቋቋም አልቻለም። ኢዮብ ጌታው ልጆች ነዳያንን እያበሉ ነበረ፣ እየመገቡ ነበረ። ነገር ግን ከየት መጣ የማይባል ማዕበል መሬቱን አናወጠው፣ ጣሪያው ግድግዳዎቹ ተናወጡ። ከዛም ልጆችህ እዛው ሞቱ። አይ ኢዮብ፣ ደጉ ኢዮብ ሁሉ ፈተና ደረሰበት። ጠላት ዲያብሎስ በዚህ ብቻ አልተወውም። ከእግር ጥፍሩ ድረስ እስከ ላይ ፀጉሩ ድረስ በቁስል መጡ፣ በቁስል አሰቃየው። ሚስቱ እንኳን የቁስሉ ጠረን ሸቷት እስከምትጠየፈው ድረስ ሰዎች ወደ እሱ መጠጋት እስከማይችላቸው ድረስ ቁስሉ ይከረፋ ነበር። ኢዮብም ቁስሉን ቢያከው ቢያከው አይረካም ነበር። ማከኪያ ገላ አንስቶ ራሱ አኮት አኮት አይረካም ነበር ልጅ። ነገር ግን እዚህ ሁሉ ሲፈተን ምን እንዳለ? ራቁቴን እንደመጣው ራቁቴን እመለሳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ነበር። አየሽ አንቺ ሰጪም ነሽም እግዚአብሔር ነውና ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ኢዮብም እግዚአብሔርን ማክበሩን አይቶ በእግዚአብሔር መጽናቱን አይቶ እግዚአብሔር አምላክ ሀብቱን እጥፍ አድርጎ ሰጠ። ከነበረው አሁን ተባረከ። 7 ወንድ ልጆችንና 3 ሴቶችን ወለደ። ግመሎቹን ሀብት ንብረቱን ሁሉ ባረከ። በፈተና መጽናቱ ነው ይህንን ያደረገው። አየሻ አንቺም ሀብት ንብረትሽን አለሽ፣ እንዲሁም ደግሞ ቤተሰቦችሽን እንደ ኢዮብ አጥተሻል። ነገር ግን ኢዮብ ምንድን ነው? ሰጪም ነሽም እግዚአብሔር ነው። የሚሰጥም የሚነሳም እግዚአብሔር ነው። ልጆች ቢኖረን እንኳን እግዚአብሔር ካልፈቀደ እንደ ራሔል ከጭቃ ጋር ነበር የምናቆማቸው። እግዚአብሔር ሲፈቅድ ግን ሁሉ ነገር ነው። ሰማሽ?
መቼም ሰው አይደለም። ሐዘኑ ቢከብደኝ እግዚአብሔርን ማማረር ሰው የለኝም አንዳች ነገር የለኝም ባልኩበት ሰዓት እግዚአብሔር አምላክ እርሱን ላከ። በእርግጥ ከፈተናም በኋላ የሚሰጥ የሚነሳ አንድ ፈጣሪ ማን ያውቃል? እኔንም እኮ ለተሻለ ተስፋ ይሆናል ያቆየኝ። እውነት ነው አቡ፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል።
ልክ ብለሻል ልጅ። እግዚአብሔርን የተጠጋ ከእግዚአብሔር የተቆራኘ ይባረካል እንጂ አይረግምም። ኢዮብም እንዲህ ጤናውንም የሰጠው እግዚአብሔርን ቢጠጋ እግዚአብሔርን ታማኝ ቢያደርግ በእግዚአብሔር ቢታመን። ስለዚህ ልጅ አሁንም የምልሽ ከሰው ድጋፍ ይልቅ የእግዚአብሔር ምርኩዝ በጣም ትልቅ ናት። እግዚአብሔርን ምርኩዝሽ በእግዚአብሔር ታመኝ። በፈተና ጸንተሽ የተገኘሽ እግዚአብሔር ይባርክሽ። ነይ እስቲ።